እየወረድን ያችን ቁልቁለት ወደ መስቀል አደባባይ ትንሽ ዞረ ካየ ምንድን ነው ይላል። እንዲህ ዞረ ግቢያቸውን ማታይላቸው ታላላቅ ሰዎች ተጠልዘን የምንገባበት ጊዜ ነበር። 4 ኪሎ ሻይ እየጠጣን እየወረድን ወደ ታች እየሄድን እያለ ድንገት ማን እንደሆነ ግባ ወደ ኳልቾ ምንድን ነው ለምንድን ነው የለም። በትልልቅ ዱላ መከራከር የለም። ከየት እንደመጡ አታውቅም። ተጠልዘ አሁን ፈራርሷል ሰፈሩ። ወደ ውስጥ የሚያስገባ ሴተኛ አዳሪዎች ምናምን ያሉበት ሰፈር አለ። ወደዛ እየሮጥን እንገባለን። አንዳንድ ቀሚስ ምንድን ነው ምንድን ነው? ከዛ መንገዷ ጭር ትላለች። ወዲያው የሆኑ ሞተር ሳይክሎች በፍጥነት ቱር ብሎ ያልፋሉ። አንድ 10 20። ቀጥሎ ኃይለ ሥላሴ የገዟቸው አሮጌ ማርቸዲሶች ነበሩ። በኋላ ነው የተቀየሩ። እነሱ ቱር ብሎ ያልፋሉ። ከዛ ካለፉ በኋላ በሉ ውጡ እንባላለን። ውጡና መሄድ ትችላለች ሲባል ለዚህ ነው እንዴ ያልት ትወጣለህ። You know እንዲህ እነሱ ገና ሊያልፉ ሲሉ አንዳንድ ዱላ የቀመስንላቸው ሰዎች ሊሆኑ ይችላሉ። ታላላቆች በምድር ላይ የተከበሩ ታላላቆች፣ የነ ኦባማን አጀብ ታውቃለህ። የነ ፑቲንን ስልጣን ታውቃለህ። በዚህ ምድር ላይ የነ ቄሳሩን absolute monarchy የሆነው የባቢሎኑን ነገስታቶች ካፉ ብቻ ምልክት ወይም ከእጁ ምልክት የሚፈለግ በዛች የእጅ ምልክት ምድሪቱን ማጥፋት የሚችል የቄሳሩ ዓለም የባቢሎን ነገስታት የወርቅ ራስ የሆኑት እነዚያ ይነሱላል ታላላቆች። እና ታላላቆች ሰዎች ስለሚነሱ ቀድሞ ስለሱ ዙፋን አወራ። ዙፋኑም ታላቅ ምን ታውቃለህ? ትልልቅ የተባለ ሁሉ ሲቆም ትንንሽ እንዲሆን፣ ታላቅ የተባለ ሰው እዛ ጋር ሲቆም ትንሽ እንዲሆን። ቀጥሎ ደግሞ ነጭ ዙፋን ነው። ለመሰለ ጽድቃችሁ ማን ነው? የጽድቅ ልብስ ማን ነው? ክርስቶስን ነው የለበስከው አይደል? አንዳንዶች አንለብሰውም ብለዋል። ጽድቅ የራሳችን አለን ብለው ሰዎች ታጥበው ታጥነው ነጭ ለብሰው ነጫጮ ነው የኖሩ አሉ። ያን ጊዜ ዙፋኑ ታላላቅ ብቻ አይደለም፣ የምድር ነገስታትን ወገብ የሚፈታ ታላቅ ዙፋን ብቻ አይደለም። ሃይማኖተኛ ነኝ ባይ፣ ጸድቻለሁ፣ ታጥቤያለሁ፣ ንጹህ ነኝ ባይ በሙሉ ነጩ ዙፋን ጋር white crystal white የሆነ ዙፋን ጋር ሲደርስ እርኩስነቱ ወዲያው ነው የሚገባው። ጠራው ታጠብክ የሚል በሙሉ ዙፋኑን ሲያይ እርኩስ መሆኑ ወዲያው ይገባዋል። ምንም ለዚህ ነው ዙፋኑ ጋር አቤቱታ የሌለው፣ ማመልከቻ የሌለው፣ የክስ ይግባኝ የሌለው። ገና እንደ ቆምክ ልክን ታውቃለህ። ዛሬ በወንጌል ተሰብኮት ያላመነ ተው በራስህ ስራ አትድንም የተባለ ሞክራለሁ እችላለሁ ያለ ያኔ ሲቆም ይሄ ነው እንደ እሱ እኮ አይደለም ዙፋኑ። ዙፋኑን ብቻ ስታይ በራስህ ኃጢአተኛ እንደሆንክ በምድር ላይ ያለ ክብርህ ሊያስጥል እንደማይችል ያን ቀን ታውቃለህ። ዙፋኑ ትልቅ ነው። በምድር ላይ ታላላቆችን ሁሉ የሚያሳፍር ታላቅ ነው። ነጭ ዙፋን ነው። ጽድቅ አለኝ ታጠብኩ ተወለወልኩ የሚለውን ሁሉ በፊቱ ሲቆም ምንም ክርክር አያስፈልገውም። ራስህ ላይ ትፈርዳለህ። እውነትም ድብን ያልኩ ኃጢአተኛ ነኝ። እዚህ የጽድቅ ንጽህናው ፊት መቆም ማንም አይችልም። በዛ የጽድቅ ንጽህና ፊት ኢዮብ 4:17 ላይ እንደተጻፈ መላእክት እንኳን በእርሱ ፊት ሲሆኑ ራሳቸውን ይከሳሉ እንደ ኃጢአተኛ ብቁ ሊሆኑ አይችሉም። ኢዮብ 4:17። እና ገና ተቀምጦ ብቅ ሲል ምን ሆነ? ምድርና ሰማይም ከፊቱ ሸሹ። ከስንት ዓመት በኋላ ነው? ከ1000 ዓመት በኋላ ምድርና ሰማይም ከምኑ ሸሹ? ከፊቱ ሸሹ። በጣም ይሄንን ያዙልኝ። በጣም ቁልፍ ነገር ነግራችኋለሁ መጨረሻ ላይ። ሸሹ፣ ስፍራም አልተገኘላቸውም። ከማን? ከሱ ፊት መቆም የሚችል የምድር ስርዓት የለም። ከፊቱ ጠፉ፣ ስፍራም አልተገኘላቸውም። ቀጥሎስ ምኖችን? ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አዩ። ዙፋኑ ፊት ቆመው አየሁ። ዮሐንስ አየ። ምኖችን? ሙታን ምን አይነቶች? ታናናሾችንና ታላቁ ዙፋን አሁን ገባችሁ?
ታላቅ ዙፋን፣ ምኖች ሁሉ ፊቱ ቆመዋል። ሙታን ናቸው። ተነስተዋል እኮ፣ ቆመዋል እኮ፣ ግን ምኖች ናቸው? ሙታንንም ታላላቆችም ታናናሾችም በፊቱ ቆመው አየሁ፣ በዙፋኑ ፊት። ቀጥሎስ እንደ ቆሙ ሁሉም ቆመዋል፣ ግን ምኖች ናቸው? ሙታን። ትዝ ይላችኋል ኢየሱስ መዓት ሰው ግር ብሎ ሲመጣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ መጥቷል። የሚሰሙት ምን ይሆናል? በሕይወት ይኖራሉ። እነዚህ ሳይሰሙ የሞቱ ናቸው እና ቆመውልሃል፣ ሙታን ናቸው። የወንጌል ጊዜያቸው የባከነባቸው ሰዎች ናቸው። ከዚያስ ቆመው አየሁ። አሁን መጽሐፍትም ተከፈቱ። መጽሐፍ ተከፈተ አይደለም፣ ብዙ መጽሐፍቶች ናቸው። ምናልባት እያንዳንዱ ሰው በቁጥሩ፣ በእያንዳንዱ ሰው ቁጥር መጽሐፍት ተከፈቱ። ለአበበ ለራሱ፣ ለማሞ ለራሱ፣ ለአብዱ እንትና አብዱ ከሪም ለራሱ፣ ስቲና ለራሷ፣ ቻይናውም ለራሱ፣ እያንዳንዱ ሰው ለራሱ። ወንድሜ በግል በግልህ መጽሐፍ አለህ ማለት ነው። በጌታ ካልሆንክ ያለህ አማራጭ በግልህ አንድ መጽሐፍ እንዲዘጋጅልህ እዛ ማድረግ፣ አለበለዚያ እኔ አልፈልግም መጽሐፍ እንዲዘጋጅልኝ፣ እኔ የምፈልገው የህይወት መጽሐፍ ላይ መጻፍ። ሰማይ በህይወት መጽሐፍ፣ የህይወት መጽሐፍ ስንት ነው? አንድ ነው። በህይወት መጽሐፍ ላይ በኢየሱስ ስራ ስምህን ማጻፍ ካልፈለግ ለአንተ ለብቻ መጽሐፍ ይደጎስልሃል። ምን የሚጻፍበት? በኢየሱስ ስራ ስምህን ካላጻፍክ የራስህ ስራ የሚጻፍበት። በደንብ ያዙ። የአንተ ስራ ይጻፍልሃል። ችግር በኢየሱስ ስራ አታምንም? አዎ፣ ችግር የለውም። በኢየሱስ ስራ አምነህ ስራህን ሳይሆን ስምህን በህይወት መጽሐፍ ማጻፍ አትፈልግም? አይ ስሜን ማጻፍ ሳይሆን መስራት ፈልጋል። ትሰራል፣ ችግር የለውም። ይዘጋጅልሃል፣ ይዘጋጅልሃል። የአቶ በቀለ መጽሐፍ ከዛ ይጻፍልሃል። እየተሰመረ ነው የሚጻፍልህ። ሰራ፣ ምን አረገ? ለለማኝ ሰጠ። ቀጥሎስ ከለማኝ ቀማ። ቀጥሎስ በሰላም አውለኝ ብሎ ወጣ። ቀጥሎስ ታክሲ ውስጥ ሰውየውን በብልግና ሰደበ። ይጻፍልሃል። ሁሉም ይጻፍልሃል፣ ይጻፍልሃል። ስራ ይጻፍልሃል፣ ይጻፍልሃል። ደጉ ክፉ ችግር የለውም። በኢየሱስ ስራ ስምህን ማጻፍ ሲገባህ በራስህ ስም ስራህን ማጻፍ ከፈለክ ማለት መጽሐፍቶች ተከፈቱ። ከዚያስ መጽሐፍትም ተከፈቱ፣ ብዙ ናቸው። ሌላ መጽሐፍም ተከፈተ፣ አንድ ነው፣ እርሱም የሕይወት መጽሐፍ ነው። አሁን ማነጻጸሪያ ተደርድሮልሃል። የምድር ትልቁ ትንሹ፣ ወፍጮ ፈጢታው፣ ነገስታቱ ሁሉ ቆመውልሃል። ብዙ መጽሐፍት ይከፈታሉ። ቀጥሎ አንድ መጽሐፍ ለብቻው ይከፈታል። ሰማይ ቤት እግዚአብሔር ብራና ዳምጦ በቀለም ጽፎ ስም ይቸከችክ ይሆን? በኢየሱስ ስናምን ገብርኤል በእኔ አምኗል፣ ስሙን ጻፍ። እሺ ስሙን ማን ነው ስሙ? ዳዊት። ዳዊት የአባት ስም ፋሲል ነው ወይስ ይህ መጽሐፍ የእግዚአብሔር እውቀት ነው? የእግዚአብሔር እውቀቱ ነው። እግዚአብሔር እንደኛ እውቀት ጎድሎት አንብቦ አይረዳም። እግዚአብሔር በእርሱ የሕይወት መዝገብ ውስጥ ማን ምን እንደሆነ፣ የማን ስም እንዳለ፣ ማን እንደሌለ እግዚአብሔር ያውቃል እንጂ መጽሐፍ የሚለው እንድንረዳ ነው፣ እንዲገባን እንጂ ሰማይ ቤት እግዚአብሔር ትልቅ የመጽሐፍ ብራና ዳምጦ ፍየል አርዶ ቆዳ አለስልሶ ከዛ በኋላ ትልቅ ብዕር ገብርኤል እየያዘ ባመኑን ቁጥር በቀለች አለሙ ቻይና ሰው ሚስተር ሾሼ ነው ምናምን ምናምን እግዚአብሔር ሲጽፍ አይውልም። ሁሉም ማን ይዳን አይዳን፣ ማን ይመን አይመን በማን እውቀት ውስጥ ያለን ግን ለምን መጽሐፍት ተባለ ሲባል ሰው ማወቅ አለበት። ምስክርነቱን ስለ ራሱ ማወቅ አለበት። ብዙ መጽሐፍ ተዘጋጀ፣ አንድም መጽሐፍ ተከፈተ። እሱም የህይወት መጽሐፍ ነው። ምንድን ነው? ማጣቀሻ reference። ለማን? ለራሱ ለሰውየው። መከራከር አይቻልም። ምን ሊሆን ነው ቀጥሎ? ሙታንም ተነስተው ቆመው ምንድን ነው እስካሁን ስማቸው? ቆመዋል፣ ግን ምንድን ነው ስማቸው? ሙታን፣ በወንጌል ያላመኑ። ሙታንም በመጽሐፍት ብዙ ናቸው።
በነዛ ብዙ መጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እያንዳንዱ በስሙ በተዘጋጀለት የስራ መጽሐፍ ላይ እንደ ስራው መጠን ለማኝ አበላ፣ ከለማኝ ቀማ፣ ዋሸ፣ እውነት ተናገረ፣ አስታረቀ፣ መልሶ አጣላ፣ ይሄ ሁሉ አለ ማለት በቃ ያው ሰው ሲኖር የሚኖረው ኑሮ ተጽፏል። ከዛ ምን ታውቃለህ? ሁሉም እንደ ስራቸው መጠን ተከፈሉ። እንዴ አየህ፣ እዛ ውስጥ እኮ ለለማኝ ሰጠ የተባለ ሰው እያለ ከለማኝ ቀማ የተባለም ሰው እያለ ሊሞቱ የነበሩትን ደርሶ አስጣለ የተባለ ሰው አለ። እየሰበሰበ ገደለ የተባለ አለ። ሂትለርም አለ፣ somebody ም አለ። ሂትለር የገደላቸው ወይም ሊገድላቸው ያሰቡትን በየቤታቸው የደበቁ የአውሮፓ ዜጎችም ይኖራሉ። ሂትለር የገደላቸው አይሁዶችና ገዳዩ ሂትለርም ሊኖሩ ይችላሉ። ሁሉም ግን በክርስቶስ የሉ። ከዛም እንደሚሆን ታውቃለህ? ሁሉም እንደ ስራቸው መጠን ይከፈላሉ። ምን እንደ ስራው መጠን ተከፈለ። ምን ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ምን እንዴት እንደተከፈሉ እዩ። ደግም አድራጊ ክፉም አድራጊ ምናምንም ምናምንም አለ፣ ሌባም አለ፣ ከሌባ ያስጣለ ፖሊስም ይኖራል እዛ ውስጥ። ግን ምን ሆነ ታውቃለህ? በሕይወት መጽሐፍ ተጽፎ ያልተገኘው ፍርዱን እዩ። ማንኛውም ድሃም ረዳ ከድሃም ቀማ፣ ያዘው ያዘው ብሎ ሌባ የያዘም የተያዘውም ሌባ እንደ ስራቸው መጠን በመጽሐፍቱ ላይ እንደተጻፈ ተከፈሉ። ምን ሁሉም በሕይወት መጽሐፍ ላይ ምናቸው አልተገኘም፣ ስማቸው ስላልተገኘ ምን ይሆናሉ? በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ።